የኢድ ስግደት በኢትዮጵያ ጥሪ ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ለሕዝብ ተወካዮች ምክር ቤት ሶስተኛ አስቸኳይ ስብሰባ ላይ ማብራሪያ በሰጡበት ወቅት ሁላችሁም እንደምታስታውሱት መልእክት አስተላልፈዋል። በወቅቱም ክቡር ጠቅላይ ሚኒስትሩ በጥሪያቸው ያካተቱት ዲያስፖራው በዓሉን በሀገር ቤት እንዲያሳልፍና የሌሎች እምነት ተከታይ ኢትዮጵያውያን ዲያስፖራ ማህበረሰብ አባላት፣ የጎረቤት ሀገራትና የኢትዮጵያ ወዳጆችም እንዲሳተፉ ጥሪ ማቅረባቸው ይታወሳል። ይህን ታላቅ ሀገራዊ ጥሪ ስኬታማ በሆነ መልኩ ለመምራት ከኢድ እስከ ኢድ ወደ ሀገር ቤት በሚል መሪ መልእክት ወይም መሪ ቃል ከረመዳን ጾም ኢድ አልፈጥር ጀምሮ እስከ ኢድ አልአድሃ ወይም አረፋ በዓል ድረስ የሚቆይ መርሃ ግብር አዘጋጅተናል። መርሃ ግብሩንም የምናቀርብ ይሆናል። መርሃ ግብሩ በበላይነት እንግዲህ እንዲያስፈጽም ቅድም እንደተጠቀሰው የውጭ ጉዳይ ሚኒስቴር ወክዬ እኔና ኡስታዝ አቡበከር አህመድ በጋራ ጣምራ ፈጻሚ ኮሚቴውን የምንመራ ይሆናል።
ኢትዮጵያ ለእስላሙ ዓለም ወይም ለአረቡ ዓለም ትልቅ ውለታን የዋለች ሀገር ናት። እስልምና ሲታሰብ ኢትዮጵያን አለማሰብ አይቻልም። እስልምና ሲታሰብ ነጃሽን አለማሰብ አይቻልም። እንደ ሀገር በዘመኑ ዓለም ሁሉ ጨለማ በሆነበት ጊዜ፣ መጠጊያ ባጡበት ጊዜ ጥገኝነት ያገኙበት ሀገር እዚች ምድር ላይ ነው። ለዚህም ነው ነቢዩ ሙሐመድም የእውነትና የፍትህ ምድር ብለው ምስክርነታቸውን የሰጡላት። በእሷ ውስጥ ፍትህ የማይጓደልበት ፍትሃዊ መሪ አለ ብለው። ይሄ የነቢያዊ ትንቢት ወይም ደግሞ የነቢዩ ንግግር በዛ ዘመን የሚቆም ሳይሆን የኢትዮጵያን ትክክለኛ ማንነት የተገለጸበት ነቢያዊ መለኮታዊ ቃል ነው ወይም ደግሞ መልእክት ነው። እንግዲህ ይህች ሀገር ናት ዛሬም ዓለም ላይ ያሉ በ billions የሚቆጠሩ ሙስሊሞች ትናንት እስልምና በነበረበት መከራ የመጀመሪያውን ጥገኝነት የሰጠች ሀገር ባለዕዳ ናቸው። ስለ ኢትዮጵያ ባሉት ነገራቶች ሁሉ ግዴታቸውን ሊወጡ ይገባል ብለን እናስባለን። ለዚህም ነው ይህንን ትልቅ ሀገራዊ የሆነ ጥሪ ሀገራዊ ክስተት አድርገን የኢድ ሶላት በልዩ ሁኔታ ከውጭ ያሉ ውስጥ ያሉ ኢትዮጵያኖች በጋራ ሆነው እንዲሰግዱት፣ ከዛ በፊት ያሉት የረመዳንን ጾሙም በጋራ በማፍጠር ትልልቅ መድረኮችን በማዘጋጀት የዚችን አገር ታላቅነት ሊያሳዩ የሚችሉ፣ ታሪካዊ ማንነቷን የሚገልጹ፣ ባህላዊ የሆኑና ማህበራዊ እሴቶቿን ሊያጎሉ የሚችሉ ጉዳዮችን በተለያዩ ባለድርሻ አካላት እንዲቀርቡ በማድረግ ሀገራችንን የምናስተዋውቅበት፣ ዜጎቻችንን አንገታቸውን ቀና የምናደርግበትና እንደ ሀገር ያላትን ቦታ የምናሳይበት ትልቅ ስራ የምንሰራበት መድረክ ነው ብለን እናስባለን። ለዚህ ነው ይሄ መድረክ እንደ ማህበረሰብም ሁላችንም እጅ ለእጅ ተያይዘን በጋራ አብሮነት በመከባበር የሚኖርበት ሀገር፣ ይቺ ሀገር የብዝሃነት ሀገር ናት። ሁሉም ኢትዮጵያኖች በሁለንተናዊ ማንነታቸው ተከባብረው ተሳስበው የሚኖሩባት ሀገር ናት። ያንን ትክክለኛው ገጽታ ለዓለም ማሳየት ማስተዋወቅ የኛ ድርሻና ኃላፊነት ነው ብለን ስለምናምን እነዚህን event ኦች ወይም እነዚህን ክስተቶች ትክክለኛ የሆኑ መልእክቶቻቸው የሚተላለፉባቸው በማድረግ እጅ ለእጅ ተያይዘን በእነዚህ ኩነቶቻችን ውስጥ ትልልቅ ስራ እንሰራለን። ማሳየት ያለብን ማህበራዊ፣ ኢኮኖሚያዊና ዲፕሎማሲያዊ ጎረቤት ሀገሮቻችን ኢትዮጵያ ማለት ምናልባት በኢትዮጵያ የሚሰገደው ሶላት፣ አዲስ አበባ ላይ የሚሰገደው የኢድ ሶላት ሌሎች ብዙ አረብ ሀገራቶች ተሰብስበው አንድ ላይ የማይሰግዱትን ሶላት ያክል ነው። ከፍተኛ ቁጥር ያለው ሙስሊም ማህበረሰብ ያለበት ነው። ይሄንንም በአይናቸው እንዲያዩ፣ የጋራ አካል እንዲሆኑ፣ እቺ ታሪካዊ የሆነ ባለውለታ የሆነች ሀገር ምንነቷንም እንዲመለከቱ የሶላቱም አካል የአፍጥሩም አካል ሆነው የእኛ እንግዶች ሆነው አገራችን ኢትዮጵያ ምን አበርክታለች፣ ምን አይነት ሀገር ናት የሚለውን ነገር የምናስተዋውቅበት መድረክ ይሆናል ብለን እናስባለን።